አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የ family ቤተሰቦች እንዴት ናችሁልኝ? حبايبي እኔ ሰላም ነኝ አልሐምዱሊላህ። ከባለፈው ይዤላችሁ ቀርባለሁ ያልኩትን እንግዲህ ዛሬ ይዤላችሁ ከች ብያለሁኝ። በመጀመሪያ like፣ subscribe፣ ጥሩ ጥሩ comment ለምትሰጡኝ እህቶቼ ከልብ ነው የማመሰግነው። شكرا شكرا جزاك الله خيرا ብያለሁ። እና ወደ ርዕሴ ስገባ ለእናንተ ትምህርት ይሆናል የሚል ነው። እንደዚሁም ደግሞ ከራሴው ጀምሬ ሸዋር ከራሴ ይጀምራል ይባላል አይደል? እና ለሁላችንም የሚጠቅም አርዕስት ነው ይዤላችሁ የመጣሁት። እሱ ምንድን ነው? የሁላችንም ጥያቄ የሁላችንም ነው ብዬ አስባለሁኝ። ስደት ለምን መጣን የሚል ነው ማለት ነው። ስደት ለምን መጣን? እስኪ ሁላችንም ይሄንን ነገር ራሳችንን እንጠይቅ። መልሱንም ሀቂቃ እዛው እናገኘዋለን ማለት ነው። በመጀመሪያ ስደት ስንመጣ ትምህርታችንን ትተን፣ ስራችንን ትተን፣ መንግስት ሰራተኛም ልንሆን እንችላለን፣ ንግድም ወዘተ ሁሉ ነገር ስራ ትተን፣ ቤተሰብ፣ ልጅ፣ ባል፣ family ሁሉንም ትተን ነው የመጣነው። ለምንድን ነው የመጣነው? የመጣነው እንግዲህ ድሮ ላይ ካለን ሰርተን ተለውጠን ጥሩ ውጤታማ ሆነን እንመለሳለን ብለን ነው የሁላችንም እቅድ ወይም ግብ ማለት ነው። እና አሁን ላይ እኛ በፊት እንደዚህ ብለን ያሰብነው ተሳክቶልናል ወይስ አልተሳካልንም? ይሄ እንግዲህ ለእኔም ለእናንተም ጥያቄ ነው። ከ100% 75% ማለት ይቻላል ግማሾቻችን በቃ አብዛኛ ማለት ይቻላል የራሳችንን ሀያት የራሳችንን ህይወት ትተን ለሌሎቹ ማብራት የሆንን ልጆች አለን ማለት ነው። እንዲህ ስላችሁ አንድ እህት ያካፈለችኝን ለእናንተም ለምን አላካፍላቸውም የሚለውን ይዤ መጥቼ ነው ማለት ነው። እና ሁላችንም አሁን ከምንም በላይ የሚያስደስተን በእርግጥ አንዳንድ ጊዜ የአረብ ሀገር ሴቶች ሻማ ነች የሚባለው እውነትም ማለት ይቻላል። እንደዚህ ስላችሁ ለምሳሌ እኛ የሚያስደስተን ነገር ለራሳችን ትተን ለ family የምናደርገው፣ ወንድሞቻችንን እህቶቻችንን አስተምረን ስራ እስከሚይዙልን ድረስ ቤተሰቦቻችንን ለመለወጥ፣ ባል ወዘተ ብዙ ነገር አለ። እነዛ የምናደርግላቸው እኛ ሊያስደስተን ይችላል ማለት ነው። ለራሳችን ግን ምንም ነገር ሳይኖረን ከራሴ ጀምረው ማለት ነው። ይሄ ግን መሆን እንደሌለበት ልገልጽላችሁ ነው የመጣሁ ማለት ነው። ምክንያቱም ብዙ እህቶች ከዚህ ሀገር የገቡ እህቶች ብዙ ያካፈሉ ትምህርቶች አሉ። ሀቂቃ እውነቴን እህቶች ማለት ነው። ካስፈለገም ደግሞ በ interview ላቀርብላችሁ እችላለሁ ማለት ነው። ለ2 ዓመት ብለን የመጣን 4 ዓመት እንቆያለን። ለ3 ዓመት ያልን 6 ዓመት እያልን 10 ከ10ም በላይ ዓመት የተቆየን እህቶች እንኖራለን ማለት ነው። ሀቂቃ እዚህ ማለት ነው። ይህን ሁላ ዓመት እያለን ግን ከ100% 75% ማለት ይቻላል ለራሳችን ምንም ነገር የሌለን እህቶች አለ ማለት ነው። ከራሴ ጀምሮ ምንም ነገር የሌለን እህቶች እንኖራለን። ያ ግን እውነቴን ነው የምላችሁ እህቶች ተሳስተናል። እስከ ዛሬው አልፏል። ለእንግዲሁ እንግዲህ መማር አለብን ማለት ነው። አንዲቷ እህቴ ከዚህ 4 ዓመት ሰርታ የሄደች አለች።
አንዲቱም ደግሞ እንደዚህ 6 ዓመት የሰራች ሄዳለች እና ሄደዋል። በዚሁ አጋጣሚ አላህ ሁሉን ነገር ያመቻችላቸው ሀገራቸው ላይ፣ ሀገራችን ደግሞ ሰላምና ፍቅር መተሳሰብን ሁሉን ነገር ያምጣልን። ሀገር ሰላም ሲሆን እኛም ሰላም የምንሆነው ማለት ነው። እና አንዲቷ እዚህ ሀገር 4 ዓመት የተቀመጠችው እህቴ specially ማለት ይቻላል ለቤተሰቦቿም ትረዳለች። ግን አንድ ሁለተኛዋን ለራሷ ነው የምታደርገው። እንዲህ ስላችሁ ቤተሰብንም ትረዳለች፣ ለራሷም ደግሞ ገብቼ እንኳን የሆነ ነገር መስሪያ የሆነ ነገር ይቀመጥልኝ ያለችው ነገር አላት። አንዲቷ ደግሞ እንደዚሁ እንደኛ 6 ዓመት የተቀመጠች አለች። እሷ ደግሞ ለቤተሰብ በቃ ለ family እንዲህ ስላችሁ፣ በነገራችን ላይ እህቶች አንድ ነገር ልታስቡ የሚገባው ቤተሰብን አትርዱ family እያለች ነው እንዳትሉ ማለት ነው። እኔ ያን አይደለም እያልኩ ያለሁት፣ ቤተሰብንም እንርዳ፣ ለራሳችንስ ለራሳችን ያልነውስ አስቀምጠናል ወይ? ከዚህ ስንሄድ መልሰን ቤተሰብ ጋር ነው የምንሆነው ወይስ ለራሳችን ያልናት አለች የሚለውን ተቆራጭ አለን ወይ የሚለውን ነው ርዕስቴ ወይም ደግሞ point ኡ ማለት ይቻላል ማለት ነው። እናማ ቤተሰብን አትርዱ እያልኩ አይደለም። እና እዚህ 4 ዓመት የሰራችው እህቴ አሁን ሀገሯ ገብታ የተወሰነ ነገር ከፍታ በቃ እየተንቀሳቀሰ ነው ለራሷ ራሷን ችላ ማለት ነው። እና ከሁለቶቹ እህቶች ያካፈሉኝ በጣም የሚገርም ታሪክ ነው ማለት ይቻላል ማለት ነው። 6 ዓመት የተቀመጠችው ደግሞ እንደኔና እንደናንተ ምንም ነገር ቤተሰብን ነው ወንድምን ነው የምታስተምረው፣ ሁሉን ነገር ምንም ነገር ለራሷ የሚለው ሳታስቀምጥ መልሳ ስደትን እየተመኘኝ ነው ለመምጣት ማለት ነው። ይሄ ግን በፍጹም ሊሆን አይገባም። ከነዚህ ልጆች መማር አለብን ማለት ነው። ኢንሻአላህ ኢንሻአላህ ደግሞ አንድ ቀን በ interview ላቀርብላችሁ እችላለሁ ማለት ነው። እና ሁለተኛ ስደትን እየተመኘ ነው ማለት ይቻላል። ለምን እንደዛችኛዋ እህቴ ለራሴ አንድ ሶስተኛውን ለራሴ ሌላውን ለቤተሰቦቼ እንዳለችው ልጅ አይደለችም። በቃ ሁሉን ነገር ለቤተሰብ ለወንድም ሁሉን በቃ የረጨችው። በእርግጥ እሷም ወዳ አይደለም እንደዚህ ያደረገችው፣ ነገር ግን ያችኛዋ ግን በልጣታለች ማለት ይቻላል ማለት ነው። ሁላችንም እዚህ ሀገር ውጭ ሀገር እስካለን ድረስ እስከመጣን ድረስ አይቃ ድሮ ላይ ካለን ድህነታችንን አላቀን ጥሩ ስኬታማ እንድንሆን ብለን ነው። ናፍቆት፣ የቤተሰብ ናፍቆት፣ ሀገር፣ ሁሉን ነገር እንደነገርኳችሁ ቤተሰብን፣ ጎረቤትን፣ ልጅን፣ ባልን ሁሉን ነገር ጥለን የመጣ ነው እና በተቻለን አቅም ለራሳችን እንሁን ነው ውድ እህቶቼ ማለት ነው። ለራሳችን የሚሆን ተቆራጭ ማስቀመጥ ይኖርብናል። ያቺ እህቴ አሁን ሁለተኛ ስደት መታ 6 ዓመት ተቀምጣ መልስ አሁንም ደግሞ 6 ዓመት እንደዚህ በቃ እኛ ሴቶች ደግሞ ታውቃላችሁ እድሜያችን ይሄዳል። ሁሉ ነገር በ time ነው። ስለዚህ እኔም ቢሆን እናንተም ብትሆኑ በቃ ለራሳችን የምንለው ነገር ማስቀመጥ ይኖርብናል ነው ውዶቼ ማለት ነው። ለራሳችን የምንለው ነገር ማኩረፊያ ማስቀመጥ ይኖርብናል። እውነቴን ነው። ብዙዎች አሁን እህቴን ካላስተማርኩኝ፣ ወንድሜን ካላስተምሬ ስራ ካልያዝኩኝ ወዘተ ምናምን ልንል እንችላለን። እናድርግ አናድርግ አይደለም የምንለው፣ እናድርግ። በምናደርግ ጊዜ ግን ለራሴስ ይሄን ሁሉ መጽዋት የከፈለችው እህቴ አሁን ላይ እንደዚህ ሆናልኝ እኮ ነው፣ እንደዚህ የዚህን ያህል አመት ተቀምጣ ለራሴ እንደዚህ አድርጋልኝ ነው አይሉም ማለት ይቻላል ማለት ነው። ቢሉም ግን የምንጎዳው ማንን? እኛው ነን እላችኋለሁ። ወሰላም አሌይኩም